እንደዛ ለፍታችሁ ለፍታችሁ ከስንት መከራ ወዲያ ለዚህ ነገር ካበቃችሁ የሆነ በጣም ደስ ይላል። ወይኔ ዛሬ መቼም በደስታ ትርትር ብዬ ልሞት ማለት ነው። ተደረጁ ላይ ነው የወደኩትን የራሱ ማለት ነው። ይሄንን ስሰማ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ያለው? በእውነት እግዚአብሔር ይመስገን በጣም ደህና ነኝ። ሳቅሳቅ ይለኛል ደግሞ። ለማንኛውም እንግዲህ አብርሽና ሩታዬ እንግዲህ ጓደኞቻቸውን ዛሬ እቤታቸው ጋብዘው እነ ቶፊቅ በቃ እንጃ ለቤቱ አዳዲስ አዳዲስ የነበሩት ዛሬ እነሱ ቤት ምሳ ተጋብዘዋል ማለት ነው። በጣም ነው ደስ የሚለው። ሩታዬ የኔ ባለሙያ ዳቦ ራሱ አልቀራትም ስትደፋ፣ በጣም ባለሙያ ነች። ባለሙያ ልነግራችሁ አልችልም። ሩታ ማለት በጣም እንጃ ጎበዝና ጀግና ባለሙያ ነች። ስለዚህ ምግቧ ተሰርቶ ታይቶላታል። ሙያሽ ይታይልሽ ተብሎ ነበር። ሙያዋ ታይቶላታል ማለት ነው። በጣም ጎበዝ ነኝ። በጣም ደስ ይላል ማለት ነው። ሩታዬ እንኳን ደስ አለሽ። ለማንኛውም እንግዲህ ሰርጋቸው ዱባይ በቅርቡ ቀን ዱባይ ውልቅ ብለው ሊሄዱ ነው ማለት ነው። ህልኬ ስንንጫጫ ስንንጫጫ ስናራግብ የነበረን ኩላ አሁን እስኪ ምን ይበቃን ይሆን? ያራግበም አራገበ የደገፈም ደገፈ። እነሱ እንዲሆኑ ሊጋቡ ነው። ስንንጫጫ ስንንጫጫ ሊጋቡ ነው መሰለኝ። ስለዚህ ለማንኛውም ሰርጋቸው ዱባይ ነው። እነ ቶፊቅ ሙሽራ ናቸው። ቶፊቅ wow! ቶፊቅ ደግሞ እንደው ዘና ዘና ይላል። አንተ ምን ቸገረህ? እናንተ ምን ቸገራችሁ? እኛ ምስኪኖች የመዲያም ቅመሞች እንጂ እናንተማ ምን አለባችሁ? ይመቻችሁ ማለት ነው። እና ለማንኛውም ዛሬ የነሮታዬ ቤት በጣም ነው የሚያምረው፣ ከምነግራችሁ በላይ በጣም ያምራል። ይህን የመሰለ በቃ እኔ እንጃ ዝንጥ ፍትት ብለው ምሳ ጋብዛ ይህን ያበሻ ቀሚስ ለብሰው በጣም አምሮባቸዋል ማለት ነው። ሩታዬ ይመችሽ፣ የኔ ልዩ፣ የኔ ቆንጆ፣ የኔ ቀልጣፋ ማለት ነው። ስለዚህ ምችት ይበልሽ። እንደው አሁን እኔ ዱባይ ዱባይ ያለ መሆኔ በጣም እየተናደድኩ ነው ያለሁት፣ ሳኡዲ አረቢያ ነው። አሁን ምን እንደሚበቃኝ ራሱ እኔ በጣም ግራ ገብቶኛል። በጣም እየተጨነቅኩ ነው ያለሁት ማለት ነው። ሰርጋቸው ላይ መገኘት እፈልግ ነበር። እንደው ለምን የከፈልኩትን አልከፍልም እንጂ እዛ ግዴታ እገባ ነበር ለሰርጋቸው ላይ። ስለዚህ አሁን ግራ ገባኝ። ያለሁት ሳኡዲ አረቢያ፣ ሳኡዲ አረቢያ ደግሞ ብሆንም ህገ ወጥ ነኝ እና ታዲያ ምን ትሉኛላችሁ? እስኪ ምክር ስጡኝ። ምክር ከእናንተ ፈልጋለሁኝ። እኔ ለእነ አብርሽና ለእነ ሩታ ሰርግ መገኘት እፈልጋለሁኝ። አሁን ያለሁት ሳኡዲ አረቢያ ነው እና ምንድን ነው የማደርገው? ምንድን ነው የማደርገው? ወይኔ ወይኔ ተናድጃለሁኝ ማለት ነው። በጣም የተናደድኩት። ለማንኛውም እንግዲህ ሰርጋችሁን እግዚአብሔር አምላክ ያማረና የሰመረ ያርግላችሁ። እንደምትጋቡም ልጅም እንደምትወልዱ ሁሉ ነገር እንደምታደርጉ እየተነገረ ነበረ። የእውነት እግዚአብሔር አምላክ ያሳካላችሁ። የእውነታችሁን ከሆነ እውነት እንደዚህ የተናገራችሁት እንደዚህ ያወራችሁት እውነት እግዚአብሔር ፈቅዶ የእውነት ለዚህ ከሆነ ያበቃችሁ የእውነት ከምንም በላይ እኔ አድናቂያችሁ ነኝ። ከምንም በላይ አደንቃችኋል፣ ተተጋባችሁ ማለት ነው። ነገር ግን ነገሮችን ሁላ እንደዚህ ስታደርጉ ኖራችሁ አረ ለስራ ነው እኛ የራኛ ነው ብላችሁ ደግሞ የሆነ ነገር ብትሉ ወይኔ እንዴት እንደምቀየማችሁ በጣም ነው የምቀየማችሁ ማለት ነው። ስለዚህ እንግዲህ እናንተ ታውቃላችሁ። ለማንኛውም ሰርጉ በቅርቡ ነው ብላችኋል። ሰርጉን በቅርቡ እንጠብቃለን ማለት ነው። ሰርጉም የት ነው? ዱባይ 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 ዱባይ። ዱባዮች እንኳን ደስ አላችሁ። ለማንኛውም አብዛኛው ሰው ዱባይ ላይ በጣም እነሱን አክባሪና እነሱን አድናቂዎች አሉ። እኔ እንጃ እንዴት እንደሚያደርጉ አላውቅም። ለማንኛውም አብርሽ እና ሩታዬ ይመቻችሁ። አሪፍ ቆይታ ነበራቸው። አብርሽ ራሱ በጣም ደስ ብሎታል ከምነግራችሁ በላይ በጣም ተደስቷል። በጣም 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 ከምንም በላይ እና አብርሽዬ እንኳን ደስ አለህ ይመችህ ማለት ነው። እንደዚህ ፈገግና ዘና ብላችሁ ጓደኞቻችሁን ምሳ ስለጋበዛችሁ በጣም ደስ ይላል። የሩታዬ ሙያ በጣም ባለሙያ ነች። አብርሽም ዘረዘረላት ሙያ እንዳላት መልክ ስጠኝ እንጂ ሙያ ከጎረቤት ይባላል እኮ ምንም ይሄ የተዘጋጀ ነገር ሁሉም ነገር ካለ ማንኛውም ሰው ቢሆን መስራት አያቅተውም። ሴት ልጅ ቢሆን ሴት ልጅ ማለት ደግሞ ያው ምግብ ግዴታ መስራት አለባት። ስለዚህ አያቅታትም ብዬ ነው የማስበው። እና ልጅቱ ደግሞ በጣም ቀልጣፋና ጎበዝ ነች። ይሄ ነገር አያቅታትም እላችኋለሁኝ እደቼ። ለማንኛውም ሩታዬ እንኳን ደስ አለሽ፣ እንኳን ለዚህ እንደዚህ ሆናችሁ እንደዚህ ተደራርጋችሁ ይሄንን ነገር ስላደረጋችሁ እኔ በጣም ደስ ብሎኛል። እንኳን ደስ አለሽ የኔ ውድ ማለት ነው።
ይመቻችሁ። እግዚአብሔር ፍቅር ይጨምርላችሁ። እንግዲህ እነ ቶፊቅና ጆን ነው የሚባለው ማለት ነው። እሱ ላይ ስሙ አይያዝልኝም። እሱ ልጅ ዛሬ ያው ከእነ አብርሽ ጋር አዲስ ነው፣ እንደ አዲስ እንግዲህ ነው ማለት ነው። ትናንትና እዛ ላይ እሱ ቤት ላይ ቀርበው ነበረ ብሩኬና እንትና፣ ብሩኬና ማን ነበረ ስሙ? ኤፍሬም። እዛ ገብተው ጥያቄ ተጠይቀው ብዙ ቃላታችን እየተናገሩ ስለነ አብርሽን እያደነቋቸው ለእነ አብርሽ ያላቸው በቃ ለእነ ሀይሚ ያለው ቦታ ምናምን ብዙ ነገር ተናግረዋል ማለት ነው። በጣም ጥሩ ልጆችና አሪፍ ቆይታ ነበራቸው። ስለዚህ ዛሬ ደግሞ ከነሱ ጋር ተገናኝቷል ማለት ነው። ከእነ አብርሽ ጋር ያው የመጀመሪያ ጊዜ ነው። እና አብርሽ እኮ ያው famous ናቸው፣ ሁሉ ሰው ይወዳቸዋል፣ ያደንቃቸዋል። እኔም ከአረብ ሀገር ስሄድ እና አብርሽን ማግኘት እፈልጋለሁ ኢትዮጵያ ማለት ነው። አዲስ አበባ ከሆኑ እኔ ቀጥታ መሄድ እፈልጋለሁ እነሱ ጋር ማለት ነው። እነሱ ጋር ሄጄ እኔም ዘና ፈታ ማለት እፈልጋለሁ፣ መተዋወቅ እፈልጋለሁ። ከቻልኩኝ እራት እጋብዛቸዋለሁ። በቃ አንዱ መጣም ቤት አስገብቼ በደንብ አድርጌ ጋብዛቸዋለሁ። ከዛ ቻናሌን ይሸርትልኛል አብርሽ ማለት ነው። ወዶታ ይሁን ግዴታ። እኔ ስንት አመት እሱን ከአንድ አመት በላይ እሱን ሳበረታታ like ሳረግ አብርሽ አብርሽ እያልኩ እኔ ረታ ረታ እያልኩ ሳደንቅ ኖሬ ኖሬ ደግሞ ለአንድ ቀን የኔን ዩቱብ መሸረትና ማስተዋወቅ አቅተዋል እንዴ? አለ ተበዛ። ይሄንን ታላደረክልኝ እውነት እኔ አብርሽ ጉድ ነው የምለው፣ ጉድ ነው። ይህን ያህል አመት ስደግፍህ ተጎንህ ሆኜ አብርሽ አብርሽ እያልኩ እኮ ሳደንቅህ ነው የኖርኩት። ስለዚህ አንድ ቀን አንተም ብድግ አድርገኝ እባክህ፣ አይከፈልበትም እላችኋለሁኝ። እና እንግዲህ የእነ አብርሽን ቪዲዮ ማየት የምትፈልጉ፣ ይህን የመሰለ ጽድት ያለ ቪዲዮ ማየት የምትፈልጉ አብርሽ በሉና ግቡ። አብርሽ ላይ ያለላችሁ አብርሽ ነው የለቀቀው። በአብርሽ ቪዲዮ ላይ ገብታችሁ መልቀቅ ማየት ትችላላችሁ፣ ሙሉውን ማለት ነው ውዶቼ። እኔ ሌላ ወሬ ገብቼ ሌላ ጋር ገባለሁ። እንደው የእውነት ዛሬ እውነት አዚም አለብኝ ማርያምን፣ በጣም ነው ስራ የሚበዛብኝ። እንደው አሁን ወደ class ይመጣ ብዬ ሻወር ልወስድ ነው ብዬ ሁሉን ነገር አቀራርቤ ገህዋ ምናምን ጨራርሼ ሁሉን ነገር ጨራርሼ ወደ class መጥቼ ይችን 8 ደቂቃ 7 ደቂቃ ልፈትፍት ብዬ ነው እንጂ የፈተፈኩት ማለት ነው። የእውነት በጣም ስራ አለብኝ ዛሬ፣ አዚም አለብኝ ማለት ነው ውዶቼ። ስለዚህ እንግዲህ ይመቻችሁ ሁላችሁም። እኔንም ለምታበረታቱኝ የእውነት ከልብ ነው የማመሰግናችሁ፣ ከልብ እወዳችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላምና ፍቅር አንድነትን ያንጣልን፣ መተሳሰብን ያንጣልን። እንግዲህ ሙሉውን ቪዲዮ ከፈለጋችሁ ሂዱና እና አብርሽ ጋር ማለት ነው። የኔ ቻናል ተከታታዮች፣ የኔ አድናቂዎች፣ የእውነት subscribe የሚያደርጉ ብዙ ሰዎች አሉኝ። የእውነት ማርያምን እንዲያው እጃችሁ ይባረክልኝ። ከልብ ነው የማመሰግናችሁ። እውነት እኔ ብዙ ሰው subscribe እያደረገኝ ነው። ከልብ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ከእኔም በላይ እግዚአብሔር አምላክ ይውደድልኝ፣ ያክብርልኝ። ከልብ ከልብ ነው የማመሰግናችሁ። እግዚአብሔር አምላክ ወጥቶ ከመቅረት ይጠብቀን ሁላችንንም። ፈጣሪ የኢትዮጵያ ሀገራችንን ሰላሟን ይመልስልን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ